ዜጎች ምቹ የሆነ ከባቢ ላይ እንዲኖሩ ከተሞችን መገንባትና ማዘመን ያስፈልጋል። ኢትዮጵያም ይህንን ለማሳካት በተለይ የኮሪደር ልማትን ተግባራዊ በማድረግ ምቹና ጽዱ ከተሞችን ለማብዛት እንቅስቃሴዎች ከጀመረች ሰነባብታለች። ይህ እንቅስቃሴ ታዲያ በመዲናይቱ ብቻ ተወስኖ እንዳይቀር በሁሉም የሀገሪቱ አካባቢዎች የኮሪደር ስራዎች ተጀምረዋል።
ከተሜነት አይቀሬ ነው። ሰው ወደ ከተማ መሰብሰቡ አይቀርም። እንደ ኢትዮጵያ ላለ ትልቅ ሀገር ደግሞ ከተማ ሳይሆን ከተሞች ያስፈልጋሉ። በርከት ያሉ ከተሞች ጽዱ ሆነው ለኑሮ ምቹ ሆነው ለነዋሪው ምቹ ሆነው መሰራት ይኖርባቸዋል። አዲስ አበባ ላይ የጀመርነው ጅማሮ ፍሬ እያፈራ ውጤት እያመጣ ሲሄድ ከፌዴራል ሰዎች መድበን በየከተሞች ስራ መጀመራችን ይታወሳል። ይህ ስራ በሁሉም አቅጣጫ እየተስፋፋ ነው የሚገኘው።
ኢትዮጵያ ኮሪደርን በሙከራ ደረጃ እየተገበረች ያለች ሲሆን ስራዎች ቀጣይነት እንደሚኖራቸው ይነሳል። ዜጎች ያሉበት ስፍራ አመቺ እንዲሆኑና ወደ ሌላ ቦታ የመሄድ አጋጣሚዎችን ለመቀነስ በሁሉም ቦታ የኮሪደር ልማት ተግባራትን ማከናወን ላይ መንግስት በትኩረት እየሰራ ነው።
አሁንም ሙከራ ነው። አዲስ አበባም ገና ሙከራ ነው። ሐዋሳም ገና ሙከራ ነው። አርባ ምንጭም ሙከራ ነው። ሁሉም ከተሞች የእርካታና የሰርቻለሁ አይነት ስሜት ሊፈጠርባቸው አይገባም። ከተሞች በተቻለ መጠን የዜጎቻቸውን በእነሱ ከተማ የመኖር መፈለግ፣ ደስተኝነት፣ ምቾት የሚያመጡ ጉዳዮች ማስፋት ይኖርባቸዋል። በገጠር ኮሪደር ደግሞ አልፎ አልፎ እንዳየነው fruit ን፣ ሌማትን፣ እርሻን ማስፋት ያስፈልጋል።
በኢትዮጵያ በሁሉም አቅጣጫ የተጀመሩ መሰል የኮሪደር ልማቶች ከተሜነትን ከማስፋፋት ባሻገር ከተሞች በኢኮኖሚ እንዲያድጉ ሚናቸው ከፍተኛ መሆኑን የተናገሩት ከፋና ሚዲያ ኮርፖሬት ጋር ቆይታ ያደረጉት የከተማ መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን ናቸው።
አንደኛ የጎብኚዎች ቁጥር እንዲሰፋ ያ ከተማ ጎብኚዎች እንዲጎበኙት የሚያደርግ ነው። በሁለተኛ ደረጃ ጎብኚዎች መምጣት ብቻ ሳይሆን ጎብኚዎች ለዛ ከተማ የሚያመጧቸው እድሎች አሉ። የሚያስጎበኙ ሰዎች የስራ እድል ይፈጠርላቸዋል። ከተሞቹ የገቢያቸው እንዲነቃቃ ያደርጋል። በጣም በርከት ያሉ ሆቴሎችና የመዝናኛ ቦታዎች በዚህ ላይ ተጠቃሚ እንዲሆኑ የሚያደርግ ነው። በሌላ በኩል ዲጂታል አገልግሎት እንዲዘረጋ እድል ይሰጣል። ዲጂታል አገልግሎታችን እንዲፋጠን፣ መሰረተ ልማቱ እንዲሳለጥ ያደርጋል። ሶስተኛ mobility ን ያፋጥናል። የተሽከርካሪ mobility፣ የትራፊክ ፍሰቱ የተፋጠነ እንዲሆን ያደርጋል።
የኮሪደር ልማት የመጪውን ትውልድ ታሳቢ ያደረገ ነው የሚሉት ሚኒስትር ዴኤታው እንደ አዲስ አበባ፣ ሐዋሳ፣ አርባ ምንጭ ባሉ ከተሞች የተሰሩ የኮሪደር ልማቶች ሌሎች ከተሞችም ከተሜነትን እንዲያስፋፉና ለዜጎች ምቹ ከባቢን መፍጠር እንዲችሉ መነሳሳትን የፈጠሩ ናቸው ብለዋል። አክለውም በሁሉም አካባቢ እንቅስቃሴው የተጀመረ ቢሆንም በልዩነት ግን 31 ከተሞች ላይ ክትትል እየተደረገ እየተሰራ መሆኑን ገልጸዋል።
ይሄ የኮሪደር ልማት በሁሉም የሀገራችን ከተሞች ላይ እየተሰራ ነው ያለው። እኛ ግን ልዩ ለየት አድርገን ክትትል የምናደርግባቸው የምንደግፋቸው ሌሎቹ ከተሞች ተሞክሮ ሊቀስሙባቸው የሚችሉ ብለን የለየናቸው 31 ከተሞች አሉ። በእነዚህ 31 ከተሞች ስራው በስፋት እየተሰራ ነው። እኛም እንከታተላለን፣ እንደግፋለን። በክቡር ጠቅላይ ሚኒስትራችን አዲስ አበባ ላይ የተጀመረው ስራ በሁሉም አካባቢ እንዲሰፋ በማድረግ በእሳቸው እያዩ እየጎበኙ እየተከታተሉ የሚሰራም ቢሆን እኛም እንደ ከተማ ልማት ሁሉንም technical ም ድጋፍ በማድረግ ብዙ ስራዎች እየተሰሩ ነው ያሉት። በ31 አሁን እኛ እንከታተላለን። ግን በአጠቃላይ በሁሉም የሀገራችን ከተሞች ስራው እየተሰራ ነው ያለ።
በኢትዮጵያ smart city ዎችን ለመገንባት ስራዎች እየተሰሩ ይገኛሉ። ይህን ስራ ለማከናወን ከፍተኛ ሚና ከሚጫወቱ እንቅስቃሴዎች መካከል አንዱ የኮሪደር ልማት መሆኑም ተጠቁሟል።
የ smart ስንል እንግዲህ ብዙ component ኦች አሉት። የመጀመሪያው smart የሆነ living standard የመፍጠር ነው። Living governance ወይም ደግሞ አገልግሎት የማፋጠን ነው። Living environment የመፍጠር ነው። እነዚህና የመሳሰሉት በጣም core የሆኑ ጉዳዮችን የሚይዘው አንዱ ኮሪደር ነው። ኮሪደር በተሰራ ቁጥር የሰዎች የአኗኗር ዘይቤ የሚቀየርበት ሁኔታ አለ። ኮሪደር ሲሰራ የ mobility ፍጥነቱን ይጨምራል። ይሄ ሌላው smart component ነው። ምቹ የሆነ environment መፍጠር ለዜጎች በተለይ ለአረጋውያንና ለሕፃናት የተመቸ አካባቢ በመፍጠር በኩል ትልቁን ሚና የሚጫወት ነው እና አብዛኛዎቹ የ smart city concept የምንላቸው ነጥቦች ከዚህ smart city ጋር የሚሄዱ ናቸው እና በትልቁ አሁን ላይ ጀመርነው የከተሞቻችን ኢትዮጵያን ከተሞች የማዘመን የኢትዮጵያን urbanization የማፋጠን ስራ ትልቅ እገዛ ያለውና ይህንን በማሳደግ በኩል ትልቅ ድርሻ የሚጫወት ነው።